ዙቤዳ ደራሲ አሌክስ አብርሃም። ቆይ ቆይ አንዴ ቻናላችንን subscribe በማድረግ ቤተሰብ ሆነዋል። እናመሰግናለን። አዋጅና ጸሎት። አባቴ በሕይወቱ የጸለየው ሁለት ጊዜ ብቻ ነው። ሁለቱም ጸሎቱ ደርሶለታል እንደሱ አባባል። እንደውም አንዳንድ የስነ መለኮት ትምህርት ቤቶች የአቶ ዘውዱ ጸሎት በሚል ርዕስ መጽሐፍ አዘጋጅተው የአባቴን ጸሎት ለማስተማሪያነት ይጠቀሙበታል የሚል ወሬ ሰምቻለሁ። እውነት ይሁን አይሁን አላጣራሁም። አንዳንድ ሰዎች አባቴ ሁለት ጊዜ ብቻ ጸልዮ ሁለቱም ጸሎቱ ደረሰለት ስላቸው እኛ የዕለት እንጀራችንን በቀን 11 ጊዜ እየደገምን እንጀራችን ሳስቷል፣ የአባትህ ጸሎትና አጠያየቁ እንዴት ቢሆን ነው ከሁለቱ ሁለት ያገኙት ይሉኛል። ተገቢ ጥያቄ ነው። እንግዲህ አባቴ አብዮት ሲፈነዳ እዚህ 4 ኪሎ አንዲት ትንሽ ቤት ተከራይቶ ራሱ እስኪፈነዳ ስለ ትዳር ያስብ ነበር። ምንም እንኳን ጥሩ ስራ ያለው መልከ መልካም ሰው ቢሆንም የወንድም የሴትም ጓደኛ አልነበረውም። ሬዲዮ ሲያዳምጥና ጋዜጣ ሲያነብ ነበር ከስራ ውጭ ያለ ጊዜውን የሚያሳልፈው። ሰዎች ከትዳር አጋሮቻቸው ጋር እንዴት ተገናኛችሁ ሲባሉ ጓደኛዬ ሰርግ ላይ አይቻት አይቼው፣ የጓደኛዬ አባት ሞተው ቀብር ላይ ስታለቅስ ይቻ አያርግበትና የኔም አባት አንድ ነገር ቢሆን ለቅሶ ታደምቃለች ብዬ አገባኋት ሲሉ ይሰማል። አባቴ ግን ብቸኛ ነበር። ሰርግ የሚጠራ የለ፣ ለቅሶ አይደርስ። ቆንጆ ሆኖ ጥሩ ስራ ኖሮት እንዴት ብቸኛ ይሆናል? ራሱን መልስ ያላገኘለት ጥያቄ ነበር። አንድ ቅዳሜ ቀን ታዲያ በሩ ላይ ቁጭ ብሎ ፀሐይ የሞቀ መደዳውን የተከራዩት 6 ወጣቶች ፍቅረኞቻቸው ጋር፣ ቀሪዎቹ ደግሞ ቤተሰብ ጋር እያሉ እየዘነጡ ሲሄዱ አባቴ ብቻውን ቀረ። ከላይ ፀሐይ ከታች አባቴ። ዙሪያውን ሲመለከት ሰዎች ቡና ይጠራራሉ። እሱም ቡና ጠጣ የሚለው የለም። ክርስትና፣ ልደት፣ ሰርግ፣ ማህበር፣ ሰው ሁሉ ሲራወጥ አባቴ ሚስኪን አባቴ ከሌላ ዓለም እንደመጣ ፍጥረት ብቻውን አይኑ ክርትት እያለ ተቀምጦ ነበር። ሆድ ባሰው፣ ብቸኝነቱ ገዝፎ ተጫነው። አንዳንዴ እኮ የለመድነውም ነገር አዲስ የሚሆንብን፣ አእምሯችን ከልማዱ የሚበረግግበት፣ በቃኝ የሚልበት ጊዜ አለ። የአባቴ አእምሮ በረገገ። ዙሪያውን የከበበውን ብቸኝነት አጉልቶ አሳየው። መበደሉን መገፋቱን ሹክ አለው። በዚህ ጊዜ አባቴ በቁጣ ተነስቶ ቤቱ ገባና በሩን ከውስጥ ቀረቀረው። አገባቡንና በር አዘጋጉን ላየው ሰው አባቴ ራሱን ሊገድል የወሰነ ሊመስለው ይችል ነበር። ግን አባቴ ራሱንም ቢያጠፋ እንኳ ተመልካች የለውም። በርከክ ብሎ ታሪካዊ ጸሎቱን ጀመረ። ስማ አለው እግዜርን፣ ልክ እንደ ጓደኛው፣ እኔ ሰው አይደለሁም? አልፈጠርከኝም? ሁሉ ነገር ሳይጎድለኝ ሰው እንዲርቀኝ ያደረግከው ምን ሆንኩ ብለህ ነው? ምን በድዬህ ነው? ወይ ቤተሰብ የለኝ ወይ ጓደኛ የለኝ። ድምፄን ለመሞከር እንኳን የማናግረው ሰው እንዴት ታሳጣኛለህ? ነውር አይደለም እንዴ? ሰው መሀል ፈጥረህ ሰው ማሳጣት? ተው እንጂ ተው። ሰሚ ተመልካቹስ ምን ይፈርዳል? አለና ስቅ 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 ብሎ እይይይይ ብሎ እንባውን ወደ አሮጌው ጣራ ረጨው። መቼስ ከአዳም ጀምሮ በሰው ልጅ ታሪክ ውስጥ የአባቴን ለቅሶ የሚወዳደር አልቃሽ ተፈልጎ አይገኝም። ወዲያው እንባው ጣራውን አልፎ ደመናውን ሰርስሮ ሰማይ ቤትን አጥለቀለቀው። ሰማይ ቤት ያለ ነፍስ ሁሉ ተገረመ። ዝናብ ከላይ ወደ ታች ነበር የሚዘንበው፣ እንዴት ከምድር ወደ ሰማይ ዶፍ ይወጣል? እየተባባለ የሰማይ ቤት ነፍስ ሁሉ መጠለያ ፍለጋ ተራወጠ። እንባው የሰማይ ቤትን የሰማይ ወለል አጨቀየው። ምድረ መልአክ ለእግሩ መርገጫ ደረቅ ሰማይ እስኪያጣ ጭራሽ እንደ ማዕበል እየተናወጠ የእግዜር ዙፋን ስር ሲደርስ ባህር መስሎ ረጋ። እግዜርም የምን መነፋረቅ ነው ዘውዱ፣ ወንድ አይደለህም እንዴ በቃ አለና አባቴን ገሰጸው። አባቴ ሊሰማ ነው። አይበቃኝም፣ ዛሬውኑ ብቸኝነቴ እንዲያበቃ ካላዘዝክ ገና አለቅሳለሁ አለቅሳለሁ አለቅሳለሁ። እስከ መቼ ሰው ይራበኝ? እስከ መቼ የጎረቤት ቤት ጠባቂ ልሁን ብሎ ጠየቀው እግዜርን። ካልባረከኝ አልለቅህም ያለው ያዕቆብ ትዝ አለውና በስንት ዘመኑ በየት ዞሮ መጣ አለ። አባቴ በለቅሶ መሃል እንፍ አለና ልክ እንፍታውን ወደ በሩ ቢወረውረው ጧ ሲል ጓድ መንግስቱ ኃይለማርያም ቤተ መንግስት ከኩባ ለመጡ እንግዶች ንግግር ማድረጋቸውን ቆም አደረጉና አጃቢያቸውን ጠርተው ምንድን ነው ብለው ጠየቁ። አባቴ አፍንጫውን ቆርጦ የወረወረው ነበር የሚመስለው። በኋላ እግዜር በቃ አዝዣለሁ ተነስ አለው። አባቴ አይኑ ቀልቶና ቀለል ብሎት ውጭ ወጥቶ ፀሐይ መሞቁን እንደቀጠለ፣ ህዝቡን ቡና መጠራራቱን ለቅሶ መደራረሱን እንደቀጠለ፣ በጣፋጯ ፀሐይ የግቢው አበቦች በለስላሳው ንፋስ በቀስታ እየተወዛወዙ፣ ንቦች ከአበባ አበባ እየቦረቁ የአባቴን ቀልብ ወስደውት እያለ ተመልከቱ የእግዜርን ታምር። አንድ አረንጓዴ ኳስ እየነጠረ እየተንከባለለ እየተንከባለለ ደግሞ እየነጠረ አባቴ እግር ስር ሲደርስ ቀጥ ብሎ ቆመ። አባቴ ብድግ ቢያደርገው ኳስ ሳይሆን የተጠቀለለ ቱባ ክር ሆኖ አገኘው። ሳብ ሲያደርገው የክሩ ውል ላይ ሰፈር ሆኖ እየተተረተረ መምጣቱን ተረዳ። አባቴ ከተቀመጠበት ተነስቶ የተተረተረውን የክር ኳስ በግራ እጁ እንደያዘ በቀኙ ክሩን በኳሱ ላይ እየጠቀለለ እየጠመጠመ እየጠመጠመ በጠላ ቤቱ ጋር ታጠፈ። እየጠመጠመ እየጠመጠመ ወፍጮ ቤቱን አለፈ። እየጠመጠመ እየጠመጠመ ወደ ግራ ታጠፈና አንድ አጥር ስር ደረሰ። እየጠመጠመ ወደ አጥሩ ሲገባ የማይበጃችሁ ድንጋይ ይሁን በድንጋጤ ድንጋይ የምታደርግ መልአክ የመሰለች ልጅ ፊት ግትር፣ የተጀመረ ዳንቴል በግራ እጇ ይዛ በቀኟ ኪሮሽ እንደጨበጠች ቆማለች። ፈገግ አለች ልጅቱ። ወዳ ነው እግዜር ያመጣው ላይ ማን ነው ፊቱን መቋጠር የሚችል? በዛ በኩል ልጅቱ፣ በዚህ በኩል አባቴ ወጥረው የያዙት ክር የእህል ውሃ ገመዳቸው ሆኖ ቁጭ አለ። አዳሜ በቀለበት መንገድ መኪና ይዘህ ትባዝናለህ። እግዜር ከፈለገ በቀጭን የዳንቴል ክር እንዲህ ጎትቶ ገነት ያስገባሃል። ክሩን እየተንቀጠቀጠ ሰጥቷት በፍዘትና በንፍዘት እንደቆመ የልጅቱ አባት ከተፍ ይላሉ። ምንድን ነው አሉ የወይራ ከዘራቸውን እያመቻቹ። በረከት አንዳንዴ ከዱላም ጋር አብሮ ሊላክ ይችላል ይሉ ነበር አባ ፍርዳወቅ። ልጅት ግን ፈጠን ብላ ሰርቪሷን ሊከራይ የመጣ ተከራይ ነው አለች። ቀልቧ ሹክ ብሏት። አባት ተረጋጉ። በረከቱ ዱላውን ጥሎ ብቻውን ኮለል ብሎ መጣ። የልጅቷ አባት አባቴን ወደ ጓሮ ወሰዱትና የምትከራየውን ሰርቪስ ቤት አሳዩት። ተከራይ አጥታ የከረመች የጭቃ ቤት። እዛ ጋ ጣሪያዋ ትንሽ ያፈሳል። እስቲ ጠገን ወረቀትና ነጭ ልብስ በዛ በኩል እንዳታስቀምጥ፣ አልጋህን ደግሞ በዚህ በኩል ታደርገውና በባልዲ ፍሳሹን ገድበህ ለአንዳንድ ነገር ይሆንሃል። ለምሳሌ ካልሲ ለማጠብ አሉ አባትየው። አባቴ ምን ተዳሁ ቀጠሉና መብራት ገና አልገባላትም። ለጊዜው ሻማ ትጠቀምና ጡረታዬ ሲመጣ ከዋናው ቤት ጠልፌ ያስገባልሃለሁ። አባቴ ፀሐይ የመሰለች ልጅ ያለችበት ቤት የምን መብራት ነው አለ በሆዱ። በዛኑ ቀን ከሰዓት ጓዙን ጠቅልሎ ልጅቱ ቤት ገባ። እንግዲህ እየቆየ አባቴና ልጅቱ ተላመዱ። ልጅቱ በሰበብ አስባቡ ብቅ እያለች ታወጋዋለች። ልብ በሚሰልብ አይኗ አይን አይኑን እያየች ታወጋዋለች። ስራ ውሎ ሲመጣ ምግብ አዘጋጅታ ቤቱን ጠራርጋ ትጠብቀዋለች። ውሎውን ያወጋሉ። ምን ማውጋት ብቻ። እየተቆናጠጡም እየተጎነታተሉም 4 ወር በደስታ ኖሩ። አባቴ እግዜርን ሰው ሰጠኸኝ ብሎ አላመሰገነውም። ምክንያቱም እግዜርን ረስቶት ነበር። እረ ልጅቱ ራሱንም ማስረስታው ነበር። አባቴ ታዲያ የልጅቱ አባት ጋርም ኮከቡ ገጥሞ ቤተኛ ሆኖ ነበር። ቡና አብረው ይጠጣሉ። አንዳንዴ እንደውም ወጣ ይሉና በአባቴ ጋባዥነት አንድ ሁለት ብለው ይመለሳሉ። ምንም እንኳን ደርግ ስልጣን ይዞ አገር በአዲስ ፍቅርና አዲስ መፈክር እያዥጎደጎደች የነበረ ቢሆንም አባቴ አዲስ ሀገር የሆነችለት ልጅ ጋር ክፉኛ ተዋዶ ለአባቷ እንዴት እንደሚነግርና እንዴት ጠቅልሎ ቤቱ እንደሚያስገባት እያሰበ ነበር። በዚህ ሁኔታ ላይ እያለ ነበር ተአምረኛው አዋጅ የታወጀው። ከአዋጁ በፊት ሁኔታው እንዲህ ነበር። ልጅት አባቴን ቡና ጥሪ ተብላ ቤቱ መሄድ፣ አባቴ መቼስ ከቡና ይልቅ ቡና ጠሪዋ ናት ሱሱ የሆነችበት፣ ካላያት ያዛጋዋል። ልክ አባቴ ክፍል ውስጥ የልጅቱ ውብ ግራ እግር ሲገባና ራዲዮኑ አዋጁን ሲያነብ አንድ ሆነ። ከአሁን ጀምሮ ቤት ተከራይተህ የምትኖር ኢትዮጵያዊ ሁሉ ቤቱን እንድትወርስ መንግስት ፈቅዷል። አብረህ የተከራየኸውም ይሁን ቤቱ ጋር ተያያዥነት ያለው በቤት ውስጥ የሚገኝ ንብረትም ካሁን ጀምሮ ያንተው ነው። ኢትዮጵያ ትቅደም። ማርሽ ሙዚቃ ተከተለ። አባቴ በማርሽ ሙዚቃ ታድቦ ከኢትዮጵያ ቀድሞ እንደ በረኛ ተወረወረና ቆንጆዋን እንቅ አረገ። እሟ ቀሊጥ አለ። አዋጅ አዋጅ ነው። አባቷም ቢሆን አባቴ ልጃቸውን ከቤቱ ጋር በመውሰዱ አላዘኑም። ቤቴን ተወረስኩ ከማለት ለልጅ ያወረስኩ ማለቱ ይሻላል ብለው ትዳሩን መረቁለት። አዋጅ ከምርቃት ጋር እግዜር ሲሰጥ መቼስ እንዲህ ነው። ምድራዊው ንጉስም ሰማያዊ ጌታም አባቴን ባረኩት። ይኸው ዛሬ በአዋጅ የተጠለፈች ቆንጆ እናትና በአዋጁ ፊውዳላዊ ብቸኝነትን ገርስሶ ነጻ የወጣ አባቴ በፍቅር እኔንና አራት እህቶቼን ወልደው ይኖራሉ። እንደውም የጸሎቱ ርዝራዥ ደርሶኝ ነው መሰል ቆንጆ ሴት ግጥሜ ናት። አንዳንዴ ታዲያ እናቴ አባቴን ስታስፈራራው እንዲህ ትላለች። ዋ ቤት ለባለቤት የተባለ እንደሆነ። ታዲያ ባለፈው አባቴ ለአንድ የቀበሌ ሊቀመንበር ይሄን ታሪክ አውርቶ ጊዜው መልካም ነበር ብሎ ወሬውን ቢያሳርግ ሊቀመንበሩ አቶ ዘውዱ ያለፈ ስርዓት ናፋቂ ኖት ብሎ አባቴን ዘለፈው። ሁለተኛ አባቴ ጸሎት ይህን ቃሌን የሚያጣምም ካለ ስሜ ስም የሚለጥፍ ሊቀመንበር ንቀልልኝ የሚል ነበር። በዛው ቀን ሊቀመንበሩ በግምገማ ከወንበሩ ተነቀለ።